በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚነበብ የማርያም እንተ ዕፍረት ገድል ምዕራፍ 2። ከዚህ በኋላ ከዕለታት አንድ ቀን ንዕድ ክብርት የምትሆን ማርያም እንተ ዕፍረት እንደ ልማዷ ነጭ ሐር ለብሳ አጊጣ ፊቷን በመስታወት አይታ ሽቱ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደምግባቷ በጣም አማራት። እንደዚህ እየተመለከተች አንድ ሰዓት ያህል ዘገየች። ከዚህ በኋላ መልካም ሐሳብ በእሷ ላይ አድሮ እንደዚህ አለች። ይህን ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነትና ወደ ግማት ይለወጣል። ይህስ ብርታት፣ ጽናት፣ ፍጻሜው ጉስቁልና ድካም አይደለምን? ሊቀርቡኝ የሚወዱትስ የሚርቁኝ አይደሉምን? እንደዚህም ከሆነ ዘላለም ከጥፋትና ኩነኔን ከማብዛት በቀር እንግዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ባረባ ከሥጋ ጉስቁልና ከድካምና ከዓይኖቼ እንባን ከማፍሰስ የሚያድነኝ ይኖርን? ወይስ ከዚህ ሁሉ ነገር ባዳነኝም ጊዜ ከሞት በሚያድነኝ ገንዘብ ይህ ነገር ይቻላል? ነፍሴ ሆይ ይፈርድባት ዘንድ ሰው እንደሚነገርባት ቃል ሁሉ እልሃለሁ፣ ያለ ዓለሙን ሁሉ ለሚይዝ ጌታ እንግዲህ ምን ትመልሻለሽ? ነፍሴ ከእውነተኛ ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? የጨለማ ዳርቻ ወደሚሆን ልቅሶ፣ ጥርስ ማፋጨት ወዳለበት፣ እሳቱ ወደማይጠፋበት፣ ትሉ ወደማያንቀላፋበትና ውርጩ ወደማይሞቅበት ይወስዱሽ ዘንድ አላቸውና። ነፍሴ ሆይ በዚያ ቀን የሚረዳሽ ማን ነው? ስለ አንቺ የሚያማልድሽ ማን ነው? ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸትና ለቅሶ ባለበት ቦታ ነፍሴ ሆይ ከዚህ ከኃላፊው ዓለም ሐዘን የሚረባሽ የሚጠቅምሽ የለሽም። ይልቁንም ኃጢአት ስለ መስራት ወዳጆቹ ዓይኖቼ ሆይ የሞት ጥላ በጋረዳችሁ ጊዜ የሚረባችሁ አለን? ብዙ ያትኩብህ አፌ ሆይ ይህ መብልና መጠጥ የሚረባ አለን? መራራ የሞት ጽዋን ሳትወድ የግድ በጠጣ ጊዜ አንደበቴ ሆይ የዓለሙን ሁሉ ገዥ ትመልስለት ዘንድ የማትችልበት ሞት ዝም ባደረገህ ጊዜ እንዴት ትሆናለህ? በእንሶስላና በቀለበት አጌጣችሁ የምትኖሩ እጆቼ ሆይ የምትፈሩት ሞት በመጣባችሁ ጊዜ እንዴት ትሆናላችሁ? ነጭ ሐርና ኅብሩ ልዩ ልዩ የሆነ ልብስን በመልበስ ደስ የምትሰኝ ሥጋዬ ሆይ በክብር ባለቤት በእግዚአብሔር ክፉ ስራን የመሰከሩ ዘንድ በፊት የሚቆሙ እልፍት አእላፋት ረቂቃን በሆኑ መላእክት ፊት ራቁትን በቆምክ ጊዜ እንዴት ትሆናለህ? ነፍሴ ሆይ የዚህ ዓለም መብል የሚረባሽ የሚጠቅምሽ አለን? በዚያም የትሎች ምግብ ስትሆኝ የሚረባሽ የሚጠቅምሽ አለን? ሁልጊዜ ወደ ዝሙት የምትሮጡ እግሮቼ ሆይ ምን ባሰራችሁ ጊዜ እንዴት ሞት ባሰራችሁ ጊዜ እንዴት ትሆናላችሁ? ልታመልጡም ትወዳላችሁ፣ አይቻላችሁም። ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? ንዕድ ክብርት ማርያም እንተ ዕፍረት ደረቷን እየመታች እንደዚህ አሰበች። መድኃኒት ታገኝ ዘንድም ያመለከታትንም አታውቅም። በሰው ልብ ያለውን መርምሮ የሚያውቅ እግዚአብሔር ግን የጴጥሮስን ለቅሶ አውቆ ንስሐውን እንደተቀበለው ወደ ክብሩም እንደመለሰው የቀራጩንም ጩኸት ከሱ እንዳላጠፋ እንደዚሁ ሁሉ ብጽዕት ማርያም እንተ ዕፍረት በንጹሕ ልብ በመልካም ሐሳብ ወደ እሱ በተመለሰች ጊዜ እንባዋን አልናቀም። እሷ ግን እንዲህ እያለች አሰበች፣ ቸር መምህር እሱ እንደተቀበላቸው እንደ ሌሎች ሰዎች የሚቀበለኝ ነገር ይኖረን? እነግረው ዘንድስ አንድ ሰዓት ያህል ይታገሰኝ ይሆን? ንጉሡ ክፋቴን ሁሉ እነግረው ዘንድ ወደ እሱ የሚያቀርበኝ ይኖር? ጉስቁልናዬንና በደሌን አስታውሰው ዘንድ ይቀበለኝ ይሆን? አንዲት ቃል የሚመልስልኝ አንዳች ነገር ይኖር? እያለች አሰበች። ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። አንቺ ወደ እሱ ትሄጂ ዘንድ የምትመኪበት መድኃኒትሽን ተስፋ የምታደርጊበትስ አለን? ከዚህ በኋላ በማመን ጸንታ እንዲህ ብላ አሰበች። ስለ ኃጥአን ወደዚህ ዓለም የመጣ ስለ እነርሱ በመካከላቸው እንደ ሰው የተመላለሰ ይህ አይደለምን? የኃጢአተኛን መመለሱን ነው እንጂ ሞቱን አልሻም ያለስ እሱ አይደለምን? 100 በግ ያለው ከእነርሱም አንዲቱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛትም ጊዜ ደስ ብሎት በጫንቃው ይሸከማታል። ካልጠፉት ከ99ኙ ይልቅ ፈጽሞ ደስ ይሰኝባታል። እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ የሚል እሱ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐ አልሻም? እነሆ ከዛሬ ጀምሮ ወደ እሱ ሄጄ ራሴን በፊቱ እክዳለሁ። ካልተወኝ እርሱ ይቅር ባይ መሐሪ፣ ይቅርታውና ቸርነቱ የበዛ እንደሆነ እነሆ አውቃለሁ። መድኃኒታችን ኢየሱስ ክርስቶስ ባይቀበለኝም እበሳጭ ዘንድ ፈጽሞ አይገባኝም። የቅድስት ማርያም እንተ ዕፍረት በረከት ይደርብን። የሮብው ይቀጥላል።